ህዳር 17 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በአዲስ ይዘትና በልዩ አቀራረብ እነሆ በሶስት ክፍሎች ወደ እናንተ ይደርሳል። የመጀመሪያው ክፍል ከ12 ሰዓት እስከ 1 ሰዓት ቆይታ ልናደርግ ተገናኝተናል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጸደቀ። መንግስት የተገበረው የግብርና ማሻሻያ በምግብ ራስን የመቻል ግብን እውን እያደረገ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። አፍሪካውያን ታሪካቸውን በመረዳት ነጋቸውን ሊሰሩ እንደሚገባ የአድዋ መታሰቢያ ሙዚየምን የጎበኙ አፍሪካውያን ተናገሩ። ባለፉት ጥቂት ዓመታት የኢትዮጵያ መንግስት ሀገራዊ ኢኮኖሚ ማሻሻያዎችን በማድረግ ሀገራዊ ጥቅል ምርቱን በእጥፍ ማሳደግ መቻሉ ተገለጸ። የእስራኤል የደህንነት ካቢኔ የተኩስ አቁም ለማድረግ እየመከረ ነው ተባለ። እነዚህ ዋና ዋናዎቹ ናቸው። ከኢቲቪ 57 የመጀመሪያ ክፍል ጋር አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። በሴቶች ላይ የሚደርሰውን ጾታዊ ጥቃት ለማስቆም ህብረተሰቡ የበኩሉን ድርሻ ሊወጣ ይገባል ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ አሳሰቡ። እየተፈጸሙ ያሉትን ወንጀሎችም ከህብረተሰባችን ባህል፣ ወግና እምነት ያፈነገጡ በመሆናቸው በአጥፊዎች ላይ ተገቢውና አስተማሪ የሆነ ህጋዊ እርምጃ ሊወሰድባቸው ይገባል ተብለዋል። የሴቶችን ደህንነትና ዋስትና ለማረጋገጥ ኃላፊነታችንን እንወጣ በሚል መሪ ቃል የዓለም አቀፍ የነጭ ሪቫንና ጸረ ጾታዊ ጥቃት ቀን በመቀለ ከተማ በተለያዩ ዝግጅቶች በመከበር ላይ ነው። በስነ ስርዓቱ ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድርና የሰላምና የጸጥታ ካቢኔ ኃላፊ ሌተናል ጀኔራል ታደሰ ወረደ በዓሉ ምክንያት በማድረግ ባደረጉት ንግግር ሴቶች በሚደርስባቸው አጸያፊና አስነዋሪ አሁንም ጾታዊ ጥቃትና ትንኮሳ ለከፍተኛ ስነ ልቦናዊ፣ አካላዊና ሞራላዊ ጉዳት እየተዳረጉ ነው ብለዋል። ድርጊቱ ከህብረተሰቡ ባህል ያፈነገጠ አስነዋሪና ጸያፊ ተግባር ከመሆን አልፎ እየተለመደ የመጣበት ሁኔታ ስላለ በጋራ በመስራት ልንከላከለው ይገባል ሲሉም አሳስበዋል። ወንጀሉ እየተበራከተ የመጣ በወንጀል ፈጻሚዎች ላይ እየተላለፈ ያለው ቅጣት አስተማሪና ተመጣጣኝ እንዲሁም ተጠያቂነት የሌለው በመሆኑ ለጥቃቱ መበራከት ምቹ ሁኔታ መፍጠሩን የትግራይ ክልል ጊዜያዊ አስተዳደር ሴቶች ጉዳይ ቢሮ ኃላፊ ወይዘሮ ፍረወይኒ ገብረ እግዚአብሔር ተናግረዋል። ዓለም አቀፍ የነጭ ሪቫንና ጸረ ጾታዊ ጥቃት ቀን በዓለም ለ33ኛ፣ በትግራይ ደግሞ ለ19ኛ ጊዜ እየተከበረ ይገኛል ሲል ሪፖርተራችን ገብረ እግዚአብሔር ኃይሉ ከመቀለ ዘግበዋል። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጸደቀ። ምክር ቤቱ ዛሬ ባካሄደው ስድስተኛ መደበኛ ስብሰባው በመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የቀረበውን ተጨማሪ በጀት ረቂቅ አዳምጦ ነው ያጸደቀው። የገንዘብ ሚኒስትሩ አህመድ ሺዴም በጉዳዩ ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ምክር ቤቱም በተጨማሪም በጀቱ ላይ ከተወያየ በኋላ በአብላጫ ድምፅ በጀቱን አጽድቆታል። አፍሪካውያን ታሪካቸውን በመረዳት ነጋቸውን ሊሰሩ እንደሚገባ የአድዋ ድል መታሰቢያን የጎበኙ አፍሪካውያን ተናገሩ። የአድዋ መታሰቢያ ሙዚየም አዲሱ ትውልድ ታሪኩን የሚገነዘብበት መሆኑን ጎብኚዎቹ ተናግረዋል። አስተያየቶቹን ተስፋዬ ጫኔ ያሰባስቧቸዋል፣ እንደሚከተለው ይቀርባል።
My name is Zebulon Takwa. I'm the Peace and Development Advisor to the UN country team in Ethiopia.
ስሜ ዘብሎን ታኩዋ እባላለሁ።
After visiting the Adwa Museum today, I completely changed my mind.
የመጣሁት ከካሜሮን ሲሆን በኢትዮጵያ የተባበሩት መንግስታት ድርጅት ቡድን ውስጥ የሰላምና ልማት አማካሪ ነኝ።
Changing my mind in the sense that I'm humbled and fascinated by the resilience the Ethiopians gave.
የአድዋ ሙዚየምን ከጎበኘሁ በኋላ ቀድሞ ከነበረኝ እውቀት የተለየ ነገር አይቻለሁ። ኢትዮጵያውያን ለነጻነታቸው ሲሉ የከፈሉት መስዋዕትነትና አይበገሬነት በእጅጉ አስገርሞኛል።
And that reflection kept ringing deep into me.
እኔ እንደ ታሪክ ተመራማሪነቴ መሰል ታሪኮች ለእኔ ብቻ ሳይሆን በርካቶች ትምህርት የሚወስዱበት ክስተት መሆኑን መረዳት ችያለሁ።
First, because I'm a historian and a Pan-Africanist from my background, for those who know me. And so this huge lesson.
አድዋ በተለይም አፍሪካውያን ወጣቶች የተሻለና የሚኮሩበት ታሪክ መስራት እንደሚችሉ ማሳያ ነው።
And I think that in the spirit of African Renaissance, I think this idea of story of Adwa victory and how it is narrated and the impact.
ወጣቶች በራሳቸው እምነት ካላቸው መሰል ታሪኮችን ከመስራት የሚያግዳቸው አንድም ነገር የለም። ለዚህ ደግሞ ኢትዮጵያውያን በአድዋ የከፈሉት አፍሪካን እንድትኮራ አድርጓታል።
My name is Toleka Sibiya. I come from South Africa. I'm the General Secretary of the South African Youth Council.
ቶሎጋ ሲቪያ እባላለሁ።
Heard about
የመጣሁት ከደቡብ አፍሪካ ሲሆን የደቡብ አፍሪካ ወጣቶች ካውንስል ዋና ጸሐፊ ነኝ።
the story about Adwa and how Ethiopians defeated Italians.
ቀደም ሲል ስለ አድዋ ታሪክ በተወሰነ መልኩ የመስማት እድሉ ነበረኝ።
I would have read about it. It was a historical moment for me to witness and hear about the history of Adwa, how it came about, when it happened, how Africans through Ethiopia became victors on the battlefield by defeating the Italians.
በተለይ ኢትዮጵያውያን እንዴት ፋሽስት ጣሊያንን ለሕይወታቸው ሳይሳሱ እንደተፋለሙት መረጃው ነበረኝ። ይህንን ግዙፍ ታሪክ በማስታወሻነት እዚህ አዲስ አበባ ላይ መመልከት መቻሌ ለእኔ አዲስ የሕይወት ተሞክሮ ነው። ይህ ትልቅ ገድል ለአዲሱ የአፍሪካ ትውልድም በተለይ መተባበርና አንድነት የታየበት በመሆኑ ብዙ ትምህርት የሚቀሰምበት ነው።
It was indeed a very historic moment and quite
ስለሆነም በደንብ ማስተዋወቅ ያስፈልጋል ብዬ አምናለሁ።
The historical significance of the Adwa Museum is beyond Ethiopia.
የአድዋ ታሪካዊነት ከኢትዮጵያ የተሻገረና የአፍሪካውያን ሁሉ ታሪክ ነው።
It's an African thing. And it was so exciting for us to revisit the history of our great continent and the heroism of the people of Ethiopia under the leadership of Menelik II.
ይህንን ታሪካችንን መለስ ብለን እንደገና መጎብኘታችን ልዩ ስሜትም አለው። ኢትዮጵያ ከበቂ በላይ የሚባል ታሪክን ሰርታለች። ይህንን ታሪክ በዚህ መልኩ ሰንዶ ማስቀመጥ ደግሞ ሌላ ታሪክ ነው። መነሻውን ያላወቀ መድረሻውን ስለማያውቅ ታሪክ መሰነዱ ትክክለኛም ውሳኔ ነው።
Well, I think Ethiopia has already done enough. The museum has captured.
I noticed that in most African countries where I've been, including mine, the subject of history was not properly taught.
የኔን ሀገር ታሪክ ጨምሮ የአብዛኛው አፍሪካ ታሪክ በትክክል ለትውልድ አልተላለፈም።
We actually taught history written by our colonizers, if I must say, or with that mentality and mindset, a defeatist history.
የተማርነው ታሪክ ሁሉ የተጻፈው በቅኝ ገዢዎቻችን ነው። አብዛኛው የሽንፈት ታሪክ ነው የተማርነው። በአፍሪካ ኢትዮጵያ የተሰኘችው ሀገር የራሷን ታሪክና ማንነት ጠብቃና በራሷ ቋንቋ ጽፋ ለትውልድ በማስተላለፏ በጣም ደስተኛ ነኝ።
And we are happy that among all the countries in the world or in Africa, Ethiopia preserved its own history.
ከዚህ በመነሳት አፍሪካውያን ወደ አዲስ መነቃቃት መመለስ አለብን ብዬ አምናለሁ።
It is written in their own language, so it was not something that was got lost in any translation or whatsoever.
ያለንን ነገር እንደ አዲስ መፈተሽ ይኖርብናል። ያንን ስናደርግ በራሳችን እምነት የሚኖረን ይሆናል።
So I think that
Well, it's important for the new generation to understand where we come from as a continent, how we came about to build and continue to talk about the importance of unity, prosperity, and the development of Africa.
እንደ አፍሪካዊ የቀድሞ ታሪካችንን በሚገባ መረዳትና ከየት ተነስተን የት እንደደረስን መረዳት አለብን። አንድነትና ብልጽግና ወዴት እንደሚወስደን ማወቅና በተግባር ማሳየት ይኖርብናል።
That history is important for the younger generation for a number of reasons.
ይህንን ካደረግን የማናሸንፈው ድህነት፣ የሰላም እጦት አይኖርም።
Among others, to demonstrate for all that through unity, we as the
ለዚህ ደግሞ የአድዋ ታሪክ ትልቅ ስንቅ ይሆነናል የሚል እምነት አለኝ።
Well, I went to school here in Ethiopia long ago.
ትምህርት የጀመርኩት በ1970ዎቹ እዚሁ አዲስ አበባ ውስጥ ነው።
In the 90s and in the early 80s and the 90s, I went to Addis Ababa University.
በአዲስ አበባ ዩኒቨርሲቲም ተምሬያለሁ። ስለዚህ አዲስ አበባን በሚገባ አውቃታለሁ። ከተማዋ በበርካታ መለኪያዎችም ተለውጣለች።
And I'm an Addis Ababa boy.
በርካታ መሰረተ ልማቶችም ተሟልተውላታል።
Okay?
ልዩነቱ የቀንና የሌሊት ነው ማለትም ይቻላል።
This is my city. I know this city.
በአፍሪካ ስመጥር የሆነ የፖሊስ ተቋም ለመገንባት እየተሰራ መሆኑን የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር መላኩ ፋንታ ገለጹ። ምክትል ኮሚሽነሩ ይህን ያሉት በአዲስ አበባ እየተካሄደ በሚገኘው አህጉር አቀፍ የሰላም ኮንፈረንስ ተሳታፊዎች የፌዴራል ፖሊስ ዋና መስሪያ ቤትን በጎበኙበት ወቅት ነው። የሰላም ሚኒስትሩ ብናልፍ አንዱዓለምን ጨምሮ የአህጉር አቀፍ ሰላም ኮንፈረንስ ተሳታፊዎች በተቋሙ የተከናወኑ የሪፎርም ስራዎችን ተዘዋውረው ጎብኝተዋል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር መላኩ ፈንታ እንዳሉት ተቋሙ በ2022 በአፍሪካ ከሚገኙ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ ነው። በሀገሪቱ የመጣውን ለውጥ ተከትሎ ባለፉት ዓመታት የሪፎርም ስራዎች መከናወናቸውንም ገልጸዋል። በአዲስ አበባ ትናንት መካሄድ የጀመረው አህጉር አቀፍ የሰላም ኮንፈረንስ የበለጸገና ሰላም አፍሪካን እንገንባ በሚል መሪ ቃል እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ወንደሰን አፈወርቅ በቀጥታ መስመር ላይ ይገኛል። ከእሱ ጋር ቆይታ አድርጋለሁ። ወንዴ፣ እንዴት አመሸ? እንግዲህ የበለጸገና ሰላም አፍሪካን እንገንባ በሚል የሰላም ኮንፈረንስ በአዲስ አበባ እየተካሄደ ነው። እዚህ ያሉ አፍሪካውያኖች ደግሞ የተለያዩ ተቋማትን እየጎበኙ ነው። ቀደም ሲል የአድዋ ድል መታሰቢያን ጎብኝተዋል። ፖሊስ ኮሚሽንም እንደዚሁም ጎብኝተዋል እና ከጉብኝታቸው በኋላ ምን ሀሳብ ሰጡ?
አንተም እንዳነሳው እንግዲህ የአህጉር አቀፍ የሰላም ኮንፈረንስ በሰላም ሚኒስቴር አዘጋጅነት በአዲስ አበባ ከትናንት ጀምሮ ሲካሄድ ነበር። ዛሬን ጨምሮ እንግዲህ የሰላም ኮንፈረንሱ ተጠናቋል ማለት ነው። በዚህ የሰላም ኮንፈረንስ ላይ 22 ገደማ የሚሆኑ የአፍሪካ ሀገራት ተሳታፊ ነው የሆኑት። የተለያዩ ልዑኮቻቸው አዲስ አበባ ተገኝተው በዚህ የሰላም ኮንፈረንስ ላይ ሲካፈሉ ነበር። 9 የሚሆኑ ሚኒስትሮች ናቸው እንግዲህ እንደመጡ ሲገለጽ የነበረው ከሰላም ሚኒስቴር ማለት ነው። እንደ አጠቃላይ በተለይ ደግሞ ኢትዮጵያ ያላትን ተሞክሮ ያካፈለችበት መድረክ ነው። ከዛ በተጨማሪነት ያው አሁን ላይ በተለይ ደግሞ እየሰራች ያለችውን ስራም ጭምር ያሳየችበት ነው። ከሰላምና ደህንነት አንጻር እየሰራች ያለችውን ስራ ማለት ነው። የምክክር ኮሚሽንን ተጠቅማ ከዚህ ቀደም የነበሩ ቅራኔዎችን ከመፍታት አንጻር የተሰሩ ያሉ ስራዎችን አቅርባለች። ሩዋንዳን የመሰሉ ሀገራት እንዲሁ ተሞክሯቸውን አቅርበዋል። ከዛ አይነት ነገር ውስጥ እንዴት እንደወጡ፣ ደቡብ አፍሪካም አፓርታይድና ከዛ በኋላ እንዴት ባለ ሁኔታ ቀጠሉ የሚለውን ነገር አንስቷል። እንግዲህ የዚህ የሰላም ኮንፈረንስ ተሳታፊዎች በዛሬው ዕለት በፌዴራል ፖሊስ ዋና መስሪያ ቤት እንዲሁም በፎሬንሲክ ምርመራና የልህቀት ማዕከል ጉብኝት አድርገዋል። እንደሚታወቀው መንግስት በተለይ ለጸጥታ እንዲሁም ደግሞ ለደህንነት ተቋማት የሪፎርም እንዲደረግ አቅጣጫ አስቀምጦ ላለፉት ዓመታት ሲሰራ ነበር። በተለይ ለውጥ መንግስቱ ከመጣ በኋላ በዛም የተለያዩ ለውጦች የተመዘገቡ እንደመጡ ይነገራል። የፌዴራል ፖሊስም በ2022 በኢትዮጵያ አቆጣጠር ማለት ነው ከአፍሪካ አምስት የፖሊስ ተቋማት መካከል አንዱ የመሆን እቅድን ይዞ ነው እየተንቀሳቀሰ የሚገኘው። ከዚህ ጋር ተያይዞ እንግዲህ ተቋሙን የማዘመን ስራዎች ሲሰሩ ቆይተዋል። ይህንንም እንግዲህ በዚያ ለተገኙ የማስጎብኘት ስራ ተሰርቷል። ከዛ ውጭ ኢትዮጵያ ባለፉት ዓመታት በተለይ በሰላም ማስከበር ተልዕኮ የነበራትን አስተዋጽኦ ለመዳሰስ ተሞክሯል። ከዛ ውጭ የአጠቃላይ በሀገሪቱ የፖሊስ ታሪክ ምን ይመስላል የሚለውም በተወሰነ መልኩ አጠር ባለ መልኩ ለተሳታፊዎቹ እንዲሁ ለጎብኚዎቹ ቀርቧል ማለት ነው። ከዛ ውጭ የፎረንሲክ ምርመራ እንዲሁም የልቀት ማዕከል ነው የተጎበኘው። በዚያም አጠቃላይ እንግዲህ በአፍሪካ ትልቅ የሚባል ግዙፍ የሚባል ተቋም ሆኗል። እንደሚታወቀው ከዚህ ቀደም ለዲኤንኤ ምርመራ ጭምር ከአንድ ዓመት በፊት ገደማ በፊት ማለት ነው ወደ ውጭ ሀገራት ይላክ የነበረውን እዚሁ ሀገር ውስጥ ይህንን ነገር ማድረግ የሚያስችል ተቋም ነው። ከዛ ውጭ ሌሎች አፍሪካውያን መጥተው እንዲጠቀሙም የሚያደርግ ነው እና ከዚህ ጋር ተያይዞ አስተያየቶችን እንዲሁ ስንጠይቃቸው ነበር። በጣም በተቋማቱ እንደተገረሙ ሲነግሩን ነበር። የደቡብ አፍሪካ መከላከያ ሚኒስትርን ጨምሮ ሌሎችም እንዲሁ የጎበኙ የሰላም ኮንፈረንስ ተሳታፊዎች በአጠቃላይ በዘመናዊነቱ የጸጥታ አካላት መዘመናቸውን በተመለከተ በጣም አስገራሚ ነገሮችን እንዳዩ፣ በቀጣይም ወደ ሀገራቸው ተሞክሮችን እንደሚወስዱ ጭምር ሲገልጹልን ነበር። ከኢትዮጵያ ግን በጣም ብዙ ነገር ይጠበቃል ብለው ሲያነሱ ነበር። በተለይ የአፍሪካ ውስጥ ሰላምና ደህንነት እንዲሰፍን እንዲረጋገጥ ከማድረግ አንጻር ኢትዮጵያ ከፍተኛ የሆነ ተጽዕኖ ስላላት ያንን ነገር መስራት ይጠበቅባታል። ያንንም ከኢትዮጵያ እንጠብቃለን ሲሉ ነው ያነሱት። አሁን እየተገነቡ ያሉ ተቋማትም ሀገሪቱ ይህንን ለማድረግ የሚያስችል አቅም እንደሚሆኗት ጭምር ነው የተናገሩት።
ወንደሰን አፈወርቅ በጣም አመሰግናለሁ። የግብርና ቆጠራ የአርሶ አደሩና የአርብቶ አደሩን ምርትና የተለያዩ ቁሳቁስ ናሙና በመመዝገብ ለዘለቄታዊ ምርታማነት አስቻይ ሁኔታዎች ለማመቻቸት የሚከናወን ተግባር እንደሆነ ይገለጻል። የኢትዮጵያ ስታትስቲክስ አገልግሎትም በሁሉም የሀገሪቱ አካባቢዎች የግብርና ቆጠራ እያከናወነ ነው። ይህም በተመለከተ ይድነቃቸው ሰማው ተከታዩን ዘገባ አዘጋጅቷል። አስማረ ብርሃኑ ያቀርበዋል።
የግብርና ቆጠራ የሰብል ምርት፣ እንስሳትና ሌሎችንም እሴቶችን በመመዝገብ ናሙና የመሰብሰብ ክንውን መሆኑን የኢትዮጵያ ስታቲስቲክስ አገልግሎት መረጃ ያመለክታል። በሚሰበሰበው ናሙና መሰረትም በቀጣይ በዘርፉ የሚከናወን አሰራርን ለማሻሻልና ውጤታማ ለማድረግ ያለመ መሆኑም ተብራርቷል።
መንግስት ይህንን መረጃ በዋናነት የሚጠቀመው ፖሊሲዎች ይቀርጻል፣ የፖሊሲዎችን አፈጻጸም ይገመግማል፣ ክትትል ያደርጋል እና እያንዳንዱ ፖሊሲ ተተግብሮ ውጤታማ ስለመሆኑ check የምናደርገው በመረጃ ነው። ህዝብስ ካልን አንደኛ በሚወጡ ፖሊሲዎች፣ በሚቀረጹ ፕሮግራሞች እና በተለያዩ በመንግስት ውሳኔዎች ተጽዕኖ ስርም የሚወድቁ ናቸው።
ይህ የመረጃ አሰባሰብ ላለፉት 2 አስርት ዓመታት ሳይተገበር የቆየ ቢሆንም በቅርቡ በሁሉም የኢትዮጵያ አካባቢዎች እየተከናወነ ነው።
በሁሉም የሀገሪቱ ክፍሎች ቆጠራው ተጀምሮ አሁን መስክ ላይ መረጃ እየሰበሰብን ነው የምንገኘው። አሁን በዚህ ሰዓት cover የምናደርገው የግብርና ቆጠራ section የሰብል section ወይም ደግሞ የሰብል section ነው።
የእንስሳት ቆጠራ ይጀምራል። ከዛ ተከትሎ ደግሞ የንግድ እርሻዎች እያለ በሁሉም season ኦች፣ በሁሉም የሀገሪቱ የማምረቻ ወቅቶች የሚከናወኑ agricultural practices capture ይደረጋሉ ማለት ነው።
የመረጃ አሰባሰብ ስራው በቴክኖሎጂ የታገዘ መሆኑ ስራውን ለማሳለጥ እገዛ አድርጓል።
ባለ ይዞታው ያለውን የሰብልም ይዞታ የሚሆን የእንስሳት እንደገና ደግሞ ሁለቱንም ይሁን ያንን ተመርኩዘን ሄደን የሚያስፈልገውን data እንሞላለታለን ማለት ነው። ያንንም ሞልተን ሁሉን ነገር የምናደርገው ታብሌቱ ላይ በተጫነልን በመስሪያ ቤቱ ሶፍትዌር ነው ማለት ነው። ስለዚህ ሶፍትዌሩ ላይ ሁሉንም ነገር የምንፈልገውን እያንዳንዳቸውን ይሄኛውን አሁን ምዝገባ አድርገን መጠይቁን የምንሰራበት ሌላ ራሱን የቻለ ሶፍትዌር አለው። እንደገና ደግሞ የባለ ይዞታውን ይዞታዎች አሁን ለምሳሌ አሁን እንዳየነው ጤፉን የለካንበት ራሱን የቻለ በዚሁ ታብሌት ላይ የተጫነ SW Map የሚባል ሶፍትዌር አለ። በሱ ነው የምንለካው ማለት ነው። ስለዚህ accuracy ው በፊት ከምንለካው በባህላዊ በሜትር በምናምን ከምንለካው በጣም የተሻለ እርግጠኛ ማለት exact የሆነ ስፋቱን የሚያስቀምጥልን ታብሌት ላይ በዛ ሶፍትዌር ነው።
ለግብርና ቆጠራው የሁሉም አካላት ትብብር ወሳኝ መሆኑ የተጠቆመ ሲሆን ለዚህም ስኬታማነት ሁሉም ኃላፊነቱን እንዲወጣም ተጠይቋል።
መንግስት የተገበረው የግብርና ማሻሻያ በምግብ ራስን የመቻል ግብን እውን እያደረገ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በአርሲ ዞን በኩታ ገጠም ምርጥ ዘር ብዜት ላይ የተሰማሩ አርሶ አደሮች ውጤታማ መሆናቸውን ተናግረዋል። ሞላ ለማየሁ ተጨማሪ አለው።
በኦሮሚያ ክልል አርሲ ዞን ሊሙና ቢልቢሎ ወረዳ የሚኖሩት አርሶ አደር ግርማ ከበደ በኩታ ገጠም የቢራ ገብስ ምርጥ ዘር ከሚያመርቱ አርሶ አደሮች አንዱ ናቸው። በማህበር ተደራጅተው በኩታ ገጠም ማረሳቸው አርሶ አደሮች ተቀናጅተን እንድንሰራ አስችሏል የሚሉት አቶ ግርማ በዚህም የተሻለ ምርት እንድናገኝ ሆኗል ይላሉ።
በሄክታር ከገብስ እስከ 50፣ አማካይ 50 ኩንታል እናገኛለን። ስንዴም ስለምናመርት ስንዴ እስከ 60 እናገኛለን። ባቅላ ያው rotation ስራ ስለምንሰራ አንዳንድ ጊዜ ባቅላም እናመርታለን። በሁለተኛ ዙር ገብስ እናመርታለን። በሶስተኛ ስንዴ ነው አፈራርቄ ነው የምናዘራ። ስለዚህ ከሁሉም ደህና ምርት እናገኛለን።
አርሶ አደሮች ከራሳቸው አልፎ ምርጥ ዘሩን በማባዛት ለገበያ እያቀረቡ መሆኑን የሊሙና ቢልቢሎ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ቡኒ ፈይሳ ተናግረዋል።
በአጠቃላይ ወደ 138 ሄክታር የሚሆን ነው የመሬቱ cover የሚያደርገው። እንደዛውም ደግሞ ወደ 395 ማህበራትን የያዘ ነው። እዚህ ላይ አሁን እንደምታዩት የቢራ ገብስ የተለያዩ ዘሮች ናቸው እነዚህ እዚህ ጋር እንደ ምርምር center ማለት ነው። ይሄ በአርሶ አደር ደረጃ ነው ማለት ነው። ከምግብ አልፎ አርሶ አደሮቻችን ወደ ገበያን ተኮር የሆነ የምርት ሂደት ላይ መግባታቸውን ነው የሚያሳየው ማለት ነው።
በመንግስት ኮሚኒኬሽን አገልግሎት አዘጋጅነት የተለያዩ መገናኛ ብዙሃን ባለሙያዎች በአርሲ ዞን የለማውን የመኸር ምርት ተመልክተዋል። የአርሶ አደሮች ምርጥ ዘር ብዜት ራሳቸውን ከመቻል ባለፈ ገቢ ምርቶችን መተካት በማስቻል የውጭ ምንዛሬን የሚያድን መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ተናግረዋል። በመንግስት የተተገበረው የግብርና ማሻሻያ በምግብ ራስን የመቻል ግብ እውን መሆኑን ማሳያ ነውም ብለዋል።
በራሳቸው ማሳ ላይ እያባዙ፣ ዘር እያባዙ፣ ፋብሪካው ላይ ጥራቱን እንትን እያረጋገጡ እያሰፉ ነው እየሸጡ ያሉትና አጠቃላይ በምግብ ራስን መቻል፣ በምናመርተው ነገር የፋብሪካ አቅርቦት እዚህ ማምረት የምንችለው ራስን መቻል የሚለውን ነገር በተግባር ያረጋገጥንበት የገብስ በተለይ ለብቅል ፋብሪካ የሚቀርብ የቢራ በተለይ የቢራ ፋብሪካዎቻችንን ለማንቀሳቀስ የሚያስችል የውጭ ምንዛሪን ወጪ ያስቀራ እጅግ በጣም ለውጥ የታየበት ያቀድነው ያለምነው ሁሉ እንደሚሳካ ማሳያ የሆነ ስራ ነው የተሰራው እዚህ አካባቢ።
እንደ ሀገር የተተገበረው የግብርና ማሻሻያ በዘመናዊ አስተራረስ ዘዴ ምርትና ምርታማነት እየጨመረ መምጣቱም ተመላክቷል።
በአማራ ክልል የዘንድሮ የምርት አሰባሰብ በጥሩ ሁኔታ እየተከናወነ መሆኑን የክልሉ ግብርና ቢሮ አስታወቀ። በጉዳዩ ላይ የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ያስተላለፉት መልእክት ተከታትለን እንመለስ።
አመሰግናለሁ። እንግዲህ በአማራ ክልል ግብርና ቢሮ በዚህ ዓመት በ2016-17 ምርት ዘመን ወደ 5.1 ሚሊዮን ሄክታር መሬት በማረስ 169 ሚሊዮን ኩንታል ምርት እንሰበስባለን ብለን አቅደን ነው ወደ ተግባር የገባነው። ካቀድነው በላይ 5.2 ሚሊዮን ሄክታር መሬት ታርሶ በዘር ተሸፍኗል። እስካሁን ባለው የቁም ሰብል ግምገማ መሰረት እንግዲህ በዚህ ሰሞን እንዳያችሁት በሁሉም የክልላችን ክፍሎች የግብርና ቢሮ የ SMS ቡድን አባላትና አመራሩ በተለያዩ የክልላችን ክፍሎች እየተዟዟረ ሰብል ሲያይ ቆይቷል። በዋናነት በባለሙያዎች የቁም ሰብል ግምገማና እይታ መሰረት አሁን ላይ ሆነን ስንመለከተው ያቀድነውን 169 ሚሊዮን ኩንታል ምርት ማሳካት እንደምንችል የሚያሳይ የሰብል ቁመና ነው አሁን ያለው። ክልሉ ውስጥ የገጠመን የሰላም እጦት ችግር ሳይበግረው አርሶ አደሩ በሙሉ አቅሙ ማምረት አለበት፣ ኢኮኖሚያችን ወደ ኋላ መመለስ የለበትም በሚል ሰላም ከማስከበር ጎን ለጎን ከፍተኛ መስዋዕትነት እየከፈለ የሀገር መከላከያ ሰራዊታችን ቴክኖሎጂዎች በአግባቡ አርሶ አደሩ ላይ እንዲደርሱ በማድረግ በኩል ትልቅ ስራ ሰርቷል። ሌላው ማዳበሪያ ብቻ ሳይሆን ካለፉት ዓመታት በተሻለ መንገድ ከ180 ሺህ ኩንታል በላይ የተለያዩ ምርጥ ዘር በማሰራጨት የተለያዩ ሰብሎችን ምርትና ምርታማነት እንዲያድግ ማድረግ ችለናል። ከዚህ በፊት ከነበረው በዚህ ዓመት በክልላችን ውስጥ ከ1.2 ሚሊዮን አርሶ አደሮች በላይ ናቸው የሙሉ ፓኬጅ ትግበራ ተጠቃሚ የሆኑት። በትራክተር ያረስነው መሬትም ከ800 ሺህ ሄክታር በላይ መሬት አቅደን እኛ ከ900 ሺህ ሄክታር በላይ መሬት በትራክተር ማረስ ተችሏል። በአሁኑ ሰዓት በክልላችን ወደ 53 የሚደርሱ የኮምባይነር ወይም ደግሞ የምርት መሰብሰቢያ ማሽኖች አሉን። እነዚህን በተቻለ መጠን በጥሩ ሁኔታ ለመጠቀም ጥረት እያደረግን ነው። ነገር ግን ከክልሉ demand አኳያ፣ ከክልሉ ፍላጎት አኳያ ሲታይ በጣም ሰፊ ቁጥር እንፈልጋለን። ምስራቅ ጎጃምን ብቻ እንደ ምሳሌ ወስደን ብናይ ከ100 በላይ combine harvester ያስፈልገዋል። ይህንን ከፌዴራል ግብርና ሚኒስቴርም እና ከሌሎች ክልሎች ጋር በመቀናጀት ከዚህ በፊትም ስናደርግ እንደነበረው የብርድ ስብሰባ ላይ ተደራጅተው የሚሳተፉ የ combine harvester ባለቤቶች የኮንትራት ውል agreement ወስደን ወደ ክልላችን የማምጣት ስራ በቅርብ ቀን እንሰራለን። አሁንም እየገቡ ነው ወደ ምስራቅ ጎጃም። በተለይ ስንዴ አልፎ አልፎ እየደረሰና ለአጨዳ የደረሰ በመሆኑ ይህንን ለመሰብሰብ በክልላችን ያለው ብቻ በቂ ስላልሆነ ከሌሎች ክልሎችና ከፌዴራል መንግስቱ ጋር እየተነጋገርን የ combine harvester የማስገባት ስራ እየሰራ እንገኛለን።
ባለፉት ጥቂት ዓመታት የኢትዮጵያ መንግስት ሀገራዊ ኢኮኖሚ ማሻሻያዎች በማድረግ በእጥፍ ሀገራዊ ጥቅል ምርቱን ማሳደግ ችሏል። ምርትና ምርታማነትን በማሳደግ በአፍሪካ ቀንድ የኢኮኖሚ የበላይነትን በቀዳሚነትም ይዛለች። አቤል ሙሉጌታ ተጨማሪ አለው።
የኢትዮጵያ ኢኮኖሚ በብዙ ውጣ ውረዶች ውስጥ እያለፈ መጥቶ ዛሬ ላይ ስኬትን እያስመዘገበ ነው። የውጭ ዕዳ ጫናና ሌሎች የኢኮኖሚ ስብራቶችንም በመጠገን በሀገሪቱ ተከታታይ የኢኮኖሚ እድገት ማስመዝገብም ተችሏል። ለዚህ ውጤት መመዝገብ ምቹ ሁኔታን የፈጠሩት ደግሞ የተወሰዱ የኢኮኖሚ ማሻሻያ ፖሊሲዎችና እርምጃዎች ቀዳሚዎቹም ናቸው። በተለይም የኢኮኖሚ እድገቱን ከ2010 ዓ.ም ጀምሮ ያለውን ብንመለከት አጠቃላይ የሀገር ውስጥ ምርት እድገት ወይም GDP ከ84 ቢሊዮን ዶላር ያልበለጠ ነበር። በተመሳሳይ ወቅት የጎረቤታችን ኬንያ ደግሞ ከኢትዮጵያ በልጣ 91 ቢሊዮን ዶላር GDP ወይም ሀገራዊ ምርት ነበራት። ይህም ከኢትዮጵያ ብልጫ የነበራት ሀገር እንደነበረችም ያሳያል። ባለፉት 5 ዓመታት ውስጥ ግን በአፍሪካ ቀንድ ያለው ኢኮኖሚ የበላይነት ታሪኩን ቀይሯል። በቅርቡ የአፍሪካ ልማት ባንክ ባወጣው መረጃ የኬንያ አጠቃላይ የሀገር ውስጥ ምርት እድገት ወይም GDP 104 ቢሊዮን ዶላር ሲደርስ የኢትዮጵያ ደግሞ በእጥፍ አድጎ 205 ቢሊዮን ዶላርም ደርሷል። ይህም ማለት ኢትዮጵያ በ5 ዓመታት ውስጥ የ120 ቢሊዮን ዶላር የኢኮኖሚ ጭማሪ ያለው ጠቅላላ ሀገራዊ ምርት እድገት ስታስመዘግብ ኬንያ ግን 13 ቢሊዮን ዶላር ብቻ ነው ጭማሪው የታየው ተብሏል። ዓለም አቀፉ የገንዘብ ተቋም IMF መረጃ እንደሚያሳየው ደግሞ የስድስቱ ጎረቤት ሀገራት ማለትም ኬንያ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ሀገራዊ የውስጥ ምርት እድገታቸው ወይም GDP ተደምሮ ከኢትዮጵያ ያንሳል ማለት ነው። አሁን ላይ ኢትዮጵያ ከምስራቅ አፍሪካ ግዙፍ ኢኮኖሚ የገነባችና ከሰሃራ በታች ካሉ ሀገራት ደግሞ በሶስተኛ ደረጃ ላይ የተቀመጠችም ሆናለች። በአፍሪካ ደረጃ ከደቡብ አፍሪካ፣ ከግብፅ፣ አልጄሪያና ናይጄሪያ ቀጥላ አምስተኛ ግዙፍ የኢኮኖሚ ባለቤት መሆንም ችላለች። በተለይ የለውጡ መንግስት አዳዲስ የፖሊሲ ማሻሻያዎችና እርምጃዎችን ተግባራዊ ማድረጉ የሀገሪቱ ጠቅላላ ሀገራዊ ምርት እድገት በቀጣይ 5 ዓመታት ውስጥም ከ368 ቢሊዮን ዶላር በላይ እንደሚደርስም ትንበያዎችም ያሳያሉ። አሁን እየተወሰዱ ባሉ የማክሮ ኢኮኖሚ ማሻሻያዎች ደግሞ በቀጣይ 4 ዓመታት ውስጥ የውጭና ገቢ ንግድ ገቢን አሁን ካለበት 10 ቢሊዮን ዶላር ወደ 20 ቢሊዮን ዶላር ለማድረስ የተለያዩ ስራዎችም እየተሰሩም ይገኛሉ። ይህም የሀገሪቱን ኢኮኖሚ ፈተናዎችን እየተቋቋመ እድገትን እያስመዘገበ ስለመሆኑ ማሳያ ነው። የግብርናው ክፍለ ኢኮኖሚ ባለፉት ዓመታት ውስጥ ከፍተኛ እድገትም እያስመዘገበ ይገኛል። በተለይ ደግሞ ብሔራዊ የስንዴ ልማት ኢኒሼቲቭ የተሰራው ስራ ስንዴን ወደ ሀገር ውስጥ ማስገባት ቀርቶ አሁን ላይ ለውጭ ገበያ ማቅረብም ተችሏል። ይህም እውን መሆን የቻለው የመንግስት ቁርጠኝነት የታከለበት አፈጻጸም መኖሩ ሲሆን ምርትና ምርታማነት እንዲጨምርም አድርጓል። ሀገራዊ የምግብ ዋስትናን በማረጋገጥ በኩል የተወሰዱ እርምጃዎች ፍሬ አፍርተው ዓለም አቀፍ እውቅናን ማግኘትም ተችሏል። ይህም ዓለም አቀፉ የምግብ ድርጅት ፋኦ ከፈረንጆቹ 1977 ዓ.ም ጀምሮ በዓለም ላይ ድህነትን በመቅረፍና የምግብ ዋስትናን ለማረጋገጥ የተለየ አበርክቶ ላደረጉ ጥቂት ግለሰቦችና መሪዎች የሚሰጠውን የአግሪኮላ ሜዳሊያ ሽልማት ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በኩልም ተበርክቶላታል። ይህም ስኬት በቀላሉ የተገኘ ሳይሆን በርካታ የኢኮኖሚ ማሻሻያዎችን ተግባራዊ በማድረግ የመጣም ነው። ሀገር በቀል የኢኮኖሚ ማሻሻያ፣ የማክሮ ኢኮኖሚ ማሻሻያና የተለያዩ የሀገሪቱን ኢኮኖሚ ማነቃቃት የሚችሉ ኢኒሼቲቮችም ተግባራዊ መደረጋቸውም የተገኘ ውጤት ነው። ባለፉት ጥቂት የለውጥ ዓመታት ውስጥ በድህነት ቅነሳ ላይ ከግብርናው ክፍለ ኢኮኖሚ በተጨማሪ የአገልግሎት ዘርፉ በማኑፋክቸሪንግና በኢንዱስትሪ እየተስፋፋ ያለው ኢንቨስትመንት ለሀገር ውስጥ እድገት የጎላ ሚናንም እየተወጣ ይገኛል። የማክሮ ኢኮኖሚ ማሻሻያውም ተግባራዊ ከተደረገ በኋላ በተያዘው በጀት ዓመት የ8.4% እድገት ለማስመዝገብ እቅድም ተይዟል። የ2017 የመጀመሪያው የ100 ቀናት ተግባራዊ ከተደረገ በኋላም የማክሮ ኢኮኖሚ ማሻሻያው የተሻለ የኢኮኖሚ አፈጻጸም እንዲመዘገብ እያደረገም ይገኛል።
ኢትዮጵያ ያላትን የማዕድን ሀብት በተገቢው መልኩ ማልማት ከቻለች በዓለም ቀዳሚ የማዕድን አቅራቢ ሀገር መሆን እንደምትችል በዘርፉ ላይ የተሰማሩ ባለድርሻ አካላት ተናግረዋል። ሀገሪቱ ለዘርፉ አስፈላጊ የሆኑ የፋይናንስና ቴክኖሎጂ ችግሮች መቅረፍ እንዳለባት ተጠቁመዋል። መለስ አምዴ ተጨማሪ አለው።
በኢትዮጵያ ከሚገኙ የማዕድን አምራች ድርጅቶች መካከል ቱሉ ካፒ የወርቅ ማዕድን ኩባንያ አንዱ ነው። ሃሪ አደምስ ደግሞ የድርጅቱ ሊቀመንበር ሲሆኑ በሶስተኛው የማዕድንና ቴክኖሎጂ ኤክስፖ ላይ በመሳተፍ ምርታቸውንና ድርጅታቸውን ከማስተዋወቅ ጎን ለጎን የትውልድ ሀገራቸው አውስትራሊያ በማዕድን ልማት የደረሰችበትን እድገት ከኤክስፖ ጎን ለጎን በተካሄደው የፓናል ውይይት ላይ በመሳተፍ ልምድ አጋርተዋል።
Gold projects plus
እሳቸው እንደሚሉት ከሆነ ታዲያ ኢትዮጵያ ለማዕድን ሀብት ልማት ተገቢውን ትኩረት ከሰጠች ልክ እንደ ሀገራቸው አውስትራሊያ ከዘርፉ ተገቢውን ጥቅም ማግኘት ትችላለች ይላሉ።
Over the last 40 years has gone from a very
አውስትራሊያ ባለፉት 40 ዓመታት በማዕድን ዘርፍ የነበራት ተሳትፎ በጣም ዝቅተኛ ነበር።
to one of the super powers of the mineral.
በአውስትራሊያ የነበረው የምድር ጥናት ሳይንስም አሁን ኢትዮጵያ ውስጥ እንደሚታየው ዝቅተኛ ነበር።
And it's the same geology as in Ethiopia.
ነገር ግን አሁን ሀገሪቱ የምድር ሳይንስ ጥናት ላይ በሰጠችው ከፍተኛ ትኩረት የማዕድን ልማቱን ማሳደግ ተችሏል።
Ethiopia, Australia and Ethiopia almost joined geological million a year.
አሁን ኢትዮጵያ በዓመት ከማዕድን ኤክስፖርት ከ1 ቢሊዮን ዶላር ያልዘለለ ገቢ ነው የምታገኘው።
And it's the same geology.
አውስትራሊያ ግን 200 ቢሊዮን ዶላር የሚጠጋ ገቢ ነው በዓመት ከማዕድን ኤክስፖርት የምታገኘው።
So the potential, so there's a potential to get 1 billion, 200 per annum.
ይህ በጣም የተራራቀ ልዩነት ነው። ነገር ግን ኢትዮጵያ ለወደፊቱ ከዚህ የበለጠ ተጠቃሚ የምትሆንበት ሰፊ እድል አላት።
And Ethiopia has that opportunity in front of it.
ዘርፉ ላይ ተገቢውን ልማት ካደረገች ከዓለም ቀዳሚ የማዕድን አቅራቢ መሆን የሚያስችላትም ሀብት አላት።
If Ethiopia wants.
በኢትዮጵያ ያለውን የማዕድን ክምችት ሀብት በማልማት እሴት ጨምሮበት ለገበያ ለማቅረብ ዘርፉ ላይ የሚስተዋሉ ክፍተቶችን መቅረፍ ያስፈልጋል የሚሉት በአዲስ አበባ ዩኒቨርሲቲ የምርምር ዘርፍ ምክትል ፕሬዚዳንት ፕሮፌሰር ወራሽ ጌታነህ በተለይም የማዕድን ዘርፉን ለማልማት የፋይናንስ ምንጮችን ማጎልበት እንደሚያስፈልግ ጠቁመዋል።
የቴክኖሎጂ እጥረት አለ። ስለዚህ ከውጭ ማምጣት አለብን። ፋይናንስ ያጥረናል፣ ያንሰናል። ስለዚህ ምንድነው የብድር አቅርቦት ዓለም አቀፍ ድርጅቶች አሉ። የሀገራችንን ባንኮች ቢሆኑ አሁን እየጠነከሩ ነው። ለትልቁ mining ባይሆን እንኳን ለትናንሾቹ ለ artisanal የምንላቸው ለባህላዊ ማዕድን አምራቾች credit ማቅረብ የሚቻልበት እድል አለው። እሱን financing ኡ በጣም ወሳኝ ነው። ቴክኖሎጂ አሁን ከሌለ ታስገባለህ፣ ትገዛለህ። ዋናው ነገር financing ኡ ነው። ፋይናንስ ካለ ታመጣዋለህ። ሌላውና መሰረታዊ ጉዳይ ግን አገር ውስጥ ባለሙያዎች የሚሰለጥኑበት ማሰልጠኛ ተቋማት መኖር ነው።
የማዕድን ሚኒስትር ዴኤታ መሐመድ ራፊ አባራያ ሶስተኛው የማዕድንና ቴክኖሎጂ ኤክስፖ በዘርፉ ላይ ያለውን ምርትና ሀብት ከማስተዋወቅ በተጨማሪ ዘርፉን ለማልማት የሚያግዙ ውይይቶችና ጠቃሚ ሀሳቦች ከባለድርሻ አካላት የተገኙበት ነው ይላሉ።
የፋይናንስ ምንጮችን፣ ከዛም ባሻገር ደግሞ የማህበረሰብ ተጠቃሚነትን፣ ዘላቂነትን፣ የቴክኖሎጂ አቅምን በምን አይነት መልኩ ማምጣት ይቻላል የሚለውን በአንድም ሆነ በሌላ መልኩ አፍሪካ ውስጥ ያሉ የተለያዩ ሀብቶች አሉ። አፍሪካ በተለያዩ መልኩ በማዕድን ሀብት የሚገለጽ አካባቢ ነው። እዚህ ላይ ያሉ አቅሞችን በጋራ በማሰባሰብ በምን አይነት መልኩ በውስጥ አቅም በራስ አፍሪካዊ በሆነ አቅም ፋይናንስ መደረግ ይችላል የሚለውን እንደ አፍሪካ ህብረት ያለ platform ኦችን ለእንደዚህ የፋይናንስ ምንጭ የመጠቀምን ሀሳብ ነው በውይይታቸው ያነሱት። ከዛም ባሻገር እንግዲህ እንደ ኢትዮጵያ ያሉ ሀገራት ላይ ሌሎችም የመጀመሪያው investor፣ የመጀመሪያው በዚህ ዘርፍ ላይ ማልማት ያለበት አካል መንግስት ነው። በተለይ ደግሞ ከ exploration ጋር በተያያዘ የሚለውን አመላክተዋል ማለት ነው።
በኢትዮጵያ ያለውን የማዕድን ሀብት ለማልማት የተቀናጀ የፋይናንስ ቴክኖሎጂና የሰው ኃይል ልማት ማከናወን እንደሚገባ ነው የተገለጸው።
የሽግግር ፍትህ ሂደትን ተግባራዊ ለማድረግ የሚያስችል ተቋማትን ለመገንባት የሚያግዙ አምስት ረቂቅ አዋጆች መዘጋጀታቸው ተገለጸ። ረቂቅ አዋጆቹ በቀጣይ ሰፋፊ ውይይት ከተደረገባቸው በኋላ በሕዝብ ተወካዮች ምክር ቤት እንደሚጸድቁም ይጠበቃል። ተስፋዬ ጫና ተጨማሪ አለው።
የሽግግር ፍትህ በሀገሪቱ ለዘመናት የተፈጸሙና አሁንም የቀጠሉ አለመተማመኖችና ግጭቶች እንዲሁም እነዚህን ተከትሎ የሚፈጸሙ ጉልህ የሰብአዊ መብት ጥሰቶችና ችግሮችን ዘላቂ መፍትሄ በመስጠት ሁሉን አቀፍ ፍትህ ለማስፈን እንደሚረዳ ይፋ መደረጉ የሚታወስ ነው። በዚህም ከታህሳስ 2015 ዓ.ም ጀምሮ በፍትህ ሚኒስቴር የተዋቀረውና 15 ባለሙያዎችን ያካተተ ቡድን የሽግግር ፍትህ የፖሊሲ አቅጣጫ አማራጮች ሰነድን በማዘጋጀት ሂደት ላይ መቆየቱ የሚታወስ ነው። የሽግግር ፍትህ ሂደቱ ከማህበረሰቡ ግብአትን ከማሰባሰብ ጀምሮ በርካታ ስራዎች ሲከናወኑበት ቆይተዋል። አሁን ላይም ሂደቱ ተጠናክሮ የቀጠለ ሲሆን በተለይ የተለያየ ልምድና ተሞክሮ ያላቸው ባለሙያዎች የተለያዩ አምስት አዋጆችን ሲያዘጋጁ ቆይተዋል። እነዚህ አዋጆች ታዲያ አሁን ላይ በረቂቅ ደረጃ የተጠናቀቁ ሲሆን ከተጨማሪ ውይይት በኋላ ለሕዝብ ተወካዮች ምክር ቤት ቀርበው እንደሚጸድቁም ይጠበቃል። በተለይ አዳዲሶቹን አራት አዋጆች ገቢራዊ ለማድረግ አዳዲስ ተቋማትን መገንባት እንደሚያስፈልግ ነው የተገለጸው። የእውነት ማፈላለግና የእርቅ ኮሚሽን አዋጅ ቀዳሚው ረቂቅ አዋጅ ሲሆን ሌላኛው ደግሞ የልዩ አቃቤ ሕግ ጽሕፈት ቤት ማቋቋሚያ አዋጅ የሚልም ስያሜ አለው። ሌላኛው የልዩ ችሎት ለማቋቋም የተዘጋጀ የማቋቋሚያ አዋጅ ሲሆን ከመደበኛው ፍርድ ቤት በተለየ መልኩ የሽግግር ፍትህን የሚመለከት ነው ተብሏል። የሕግና የፍትህ ማሻሻያን የሚመራ ተቋምን ለማቋቋም ረቂቅ አዋጅ ተዘጋጅቶ በሂደት ላይ ሲሆን ዓለም አቀፍ ወንጀሎችን ለመደንገግ የተዘጋጀው የረቂቅ ሕግ ማዕቀፍም ከረቂቅ አዋጆቹ መካከል ይጠቀሳል። እነዚህ ረቂቅ አዋጆች ወደ ምክር ቤቱ ከመቅረባቸው አስቀድሞ ሰፋፊ ህዝባዊ ውይይቶች እንደሚደረግባቸውና ተጨማሪ ግብአቶች እንደሚካተትባቸውም ይጠበቃል። በእነዚህ አዋጆች መሰረት ተግባራዊ ከሚደረጉት ተቋማት መካከል አራቱ የሽግግር ፍትህ ሂደቱ ከተጠናቀቀ በኋላ የሚፈርሱ ሲሆን የዓለም አቀፍ የወንጀል ሕጉ በዘላቂነት እንደሚቀጥልም ይፋ ተደርጓል።
በኢቲቪ 57 ክፍል 1 ላይ እየተመለከትናቸውን ያሉን ዜናዎች በድጋሚ ላስታውሳችሁ። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጸደቀ። መንግስት የተገበረው የግብርና ማሻሻያ በምግብ ራስን የመቻል ግብን እውን እያደረገ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። አፍሪካውያን ታሪካቸውን በመረዳት ነጋቸውን ሊሰሩ እንደሚገባ የአድዋ መታሰቢያ ሙዚየምን የጎበኙ አፍሪካውያን ተናገሩ። ባለፉት ጥቂት ዓመታት የኢትዮጵያ መንግስት ሀገራዊ የኢኮኖሚ ማሻሻያዎችን በማድረግ ሀገራዊ ጥቅል ምርቱን በእጥፍ ማሳደግ ችሏል ተባለ። ከጥቂት ቆይታ በኋላ ደግሞ የእስራኤል ደህንነት ካቢኔ የተኩስ አቁም ለማድረግ እየመከረ ነው የሚሉትን እንመለከታለን። ባለፉት 5 ዓመታት በመደመር እሳቤ በተከናወኑ ተግባራት ውጤት መገኘቱን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። የብልጽግና ፓርቲ አምስተኛ ዓመት ምስረታን አስመልክቶ በነቀምቴ ከተማ የፌዴራልና የክልል ከፍተኛ አመራሮች እንዲሁም የፓርቲው አባላት በተገኙበት የፓናል ውይይት አካሂዷል። እመቤት ተሾመ ተጨማሪ አላት።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በነቀምቴ ከተማ በፓናል ውይይት ተከብሯል። በፓናል ውይይቱ ላይ የሀገሪቱ የሀገረ መንግስት ግንባታ እንዲሁም የብልጽግና ፓርቲ አመሰራረት ተግዳሮቶችና እስካሁን የተገኙ ድሎችን በተመለከተ በፓናል ውይይቱ ተነስቶ በተሳታፊዎቹ ውይይት ተደርጎበታል። በበዓሉ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የብልጽግና ፓርቲ የመደመር ህሳቤ በሰጠን ነጻነት ህዝባችንን በተለያየ መልኩ በነጻነት ልናገለግለው ችለናል ብለዋል።
Gaaffiin eenyummaasaa, gaaffiin sabummaasaa.
የኦሮሞ ሕዝብ የማንነቱና የብሔሩ ራስን በራስ የማስተዳደር በዲሞክራሲያዊ መንገድ እስከ ሕዝቡ ድረስ በተግባር እንዲታይ እንዲሁም ሕዝባችን ጠንካራ ስርዓት እንዲኖረው ብልጽግና ፓርቲ ከፍተኛ አስተዋጽኦ አድርጓል። የኦሮሞ ሕዝብ ከሌሎች ወንድሞቹ ጋር መኖር እንዳለበት ያሳየ፣ የብሔር ብሔረሰቦች ጭቆናን ያስቀርና ጥያቄያቸውን የመለሰ ፓርቲ ነው።
የብልጽግና ፓርቲ የኦሮሞ ህዝብ ሲያነሳቸው የነበረውን ጥያቄዎች በመመለስ የኦሮሞ ህዝብ ከወንድም ህዝቦች ጋር በመሆን ጠንካራ ኢኮኖሚን እንዲገነባ ተደርጓልም ብለዋል።
Mootummaa naannoo Oromiyaa
በብልጽግና ፓርቲ የሚመራው የኦሮሚያ ክልላዊ መንግስት ባለፉት ዓመታት ክልሉ ነጻነት አግኝቶ ራሱን መምራት በመቻሉ በርካታ ውጤቶችን አስመዝግቧል። ከ5 ዓመታት በፊት የኦሮሚያ ክልል በጀት ከ50 ቢሊዮን ብር አይበልጥም ነበር። ዛሬ ግን ከ300 ቢሊዮን ብር በላይ እየተጠጋ ነው። ይህ እድገት እንዲመጣ ያስቻለው የፓርቲያችን እሳቤ ነው። በመደመር አስተሳሰብ ስለሰራንና የምናገኘውንም ገቢ ተጨማሪ ልማቶችን ስለምንሰራበት ይህ ውጤት ሊመጣ ችሏል። ይህ የሆነው በፓርቲያችን ጠንካራ አመራርነት የመጣ ነው።
የገንዘብ ሚኒስቴር ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው የብልጽግና ፓርቲ የአገሪቱን እምቅ የኢኮኖሚያዊ አቅም በማውጣት የህዝቡን ተጠቃሚነት ለማረጋገጥ እየተሰራ እንደሆነም ተናግረዋል።
Humna biyya keenya keessa jiru hundumaa ilaallee
በሀገራችን ውስጥ ያሉ ሀብቶችን በመጠቀም ለሕዝቡ በሚጠቅምና ዋጋ በሚያመጣ መልኩ ልስራ ብሎ በትኩረት እየሰራ የሚገኝ ነው የብልጽግና ፓርቲ። በዚህ 5 ዓመት ውስጥ የተሰሩት ልማቶች የብልጽግናችን ጅምር ናቸው። ከዚህ በፊት የአርሶ አደሩ ሕይወት ምን ይመስል እንደነበር፣ አሁን ደግሞ ምን ተሻሽሎለታል ብላችሁ ማነጻጸር ትችላላችሁ።
በበዓሉ ላይ የፌዴራልና የተለያዩ የክልል አመራሮችም ተገኝቶበታል።
አፋር ሰላም በመሆኑ እንደ ልብ የቱሪስት መዳረሻዎችን እንድጎበኝ አስችሎናል አሉ በዳሎል ተገኝተው የነበሩ ቱሪስቶች። ይህን አስደማሚ የቱሪስት መዳረሻ ሌሎችን መጥተው እንዲጎበኙ ጥሪ አቅርበዋል። ቶማስ ኃይሉ ተጨማሪ አለው።
ከባህር ጠለል በታች 125 ሜትር ዝቅታ ላይ እንገኛለን። በኢትዮጵያ ይህ ዝቅታ ቦታ በዓለም ካሉ ዝቅተኞች ቦታዎች መካከል ከሰባቱ አንዱ እንዲሆኑ ምክንያት የሆነ ነው። ይህም ዳሎል ነው። ዳሎል በአፋር ብሔራዊ ክልላዊ መንግስት ሲገኝ ከሰመራ 400 ኪሎ ሜትር ርቀት ላይ የሚገኝ የቀለማት ውብ ውህዶች የሚታዩበት፣ የተለያዩ ማዕድናትን ጨምሮ በጣም ደስ የሚል የቱሪስቶችን ቀልብ የሚስብ ቦታ ላይ ነን። አንዳንዶቹ እንደውም በምድር ውስጥ ሌላ ምድር ነው ብለውም ነው የሚገልጹት። ዳሎል በኢትዮጵያ ዝቅተኛው ቦታ። እዚህ በርካታ ቱሪስቶች በየዓመቱ ይመጣሉ። ከነሱ ጋር ዞር ዞር እያልን ቆይታ የምናደርግ ይሆናል። Hello, how are you?
Hi፣ እንዴት ነሽ? ስምሽስ ማን ይባላል? ከየትስ ነው የመጣሽው?
አና እባላለሁ። ከፖላንድ ነው የመጣሁት። የአፍሪካ አንዳንድ ሀገራትን አይቻለሁ። ለኢትዮጵያ ግን አዲስ ነኝ። እዚህ ስደርስ ምድር ላይ ሳይሆን ሌላ ፕላኔት ላይ ያለሁ አይነት ነው የተሰማኝ። እንዲህ አይነት ዝቅተኛ ቦታ ላይ የሚገኝ አስደናቂ ስፍራ መመልከቴ እድለኛ ነኝ እንድል አስችሎኛል። አንድ ቀን ጓደኞቼን ከፖላንድ አምጥቼ ማሳየትም እፈልጋለሁ።
Thank you, Anna. Hello, how are you?
እንዴት ነህ? እኔ ቶማስ እባላለሁ። ከየት ነው የመጣኸው? ማንስ ትባላለህ?
I am Jacob. I am from Poland.
ያዕቆብ እባላለሁ። በእርግጥ ይህ የመጀመሪያ ጊዜ አይደለም። ከ16 ዓመታት በፊት መጥቼ ነበር። ብዙ ቦታዎችን የመጎብኘት እድል ነበረኝ። ይህ ቦታ ግን በዓለም ላይ ካሉ ቦታዎች ሁሉ ምርጡ ስፍራ ነው።
It's so unique, right?
የተለየ ነው አይደል?
ይህንን ቦታ ከየትኛውም ስፍራ ጋር ልታወዳድረው አትችልም። እንዲህ ኬሚካሎች በተፈጥሮ የሚያምር የቀለማት ህብር ፈጥረው የትም ልታይ አትችልም። ኢትዮጵያ ልቤ ውስጥ ናት። በቀጣይ ሌሎች እንግዶችን ለማምጣት አስባለሁ።
Ci ludzie, niesamowita kultura, przyjedźcie tutaj.
Share to today. Thank you so much, brother. እንግዲህ ተመልካቾቻችን አሁንም ጉዟችንን እንቀጥላለን። በጣም የሚገርም ቦታ ነው ያለነው። How are you?
እንዴት ነህ? ይህንን ቦታ እንዴት አየከው?
I like it very much. This is beautiful place.
ይህንን ቦታ ወድጄዋለሁ። እጅግ ያምራል። በአንድ ቦታ ብዙ ቀለሞችን ትመለከታለህ። እዚህ የሚታየው ነገር ሁሉ አስደናቂ ነው።
አሁን ደግሞ ከክልሉ የቱሪዝም ባለሙያ ጋር አጠር ያለ ቆይታ እናደርጋለን።
ቱሪስት ዳሎል ላይ ወይም ኤርታሌ ላይ ወይም አንዳንድ ቦታዎች ላይ የመቆየት እንትናቸው 3 ቀን ነው። ከዚህ በላይ infrastructure ስራዎች፣ አሁን ሎጅ፣ ማረፊያዎች ቢሰሩ አንድ ቱሪስት በትንሹ ከ6 ቀን ወይም ከ7 ቀን በላይ የሚቆይበት ቆይታዎች ይፈጠራሉ።
በነገራችን ላይ ገና አሁን ጠዋት 2:30 አካባቢ ነው። ነገር ግን ፀሐዩ በጣም በርትቷል። በጠዋት ነው ተነስታችሁ እዚህ አካባቢ መምጣትና መጎብኘት የምትችሉት። በአጠቃላይ እዚህ በዳሎል የነበረን ቆይታ በጣም የሚያምር፣ በጣም ደስ የሚል፣ ብዙ ሰው መጥቶ መጎብኘት ያለበት፣ ሀገሩን ምን ትመስላለች የሚለውን ደግሞ ቆም ብሎም እንዲያስብ የሚያደርገው፣ ለሌሎቹ ጓደኞችም እንዲነግሩ የሚያስችለው እድልን ይመቻችለታል ብዬ አስባለሁ። ስለዚህ መጥታችሁ ጎብኙ፣ ለጓደኞቻችሁ ንገሩ፣ ለወዳጅ ለዘመዶቻችሁም አጋሯቸው። ይህን ይመስላል።
የውጭ ዜና። የእስራኤል የደህንነት ካቢኔ የተኩስ አቁም ለማድረግ እየመከረ ነው ተባለ። የደህንነት ካቢኔው በ60 ቀናት ውስጥ የተኩስ አቁም ከሄዝቦላ ጋር ለማድረግ ውይይቶችንም እያደረገ ነው። እስራኤል ከሄዝቦላ ጋር ያደርገዋል የተባለው ስምምነት በ60 ቀናት ውስጥ የእስራኤል ጦር ከሊባኖስ መውጣትን ያካተተ ሲሆን በተመሳሳይም ሄዝቦላ ደቡባዊ ሊታን ወንዝ ለቆም በሊባኖስ ጦር ይተካል የሚል ስምምነትም ይዘዋል። ሁለቱ አካላት ትላንት በዝግ ንግግር እያደረጉ ባለበት ወቅት ጦርነቱ የቀጠለ ሲሆን የሊባኖስ ባለስልጣናት 31 ሰዎች በእስራኤል ጥቃት ተገድለዋል ብለዋል። ሄዝቦላም በእስራኤል ሮኬቶችን ሲያዘንቡ ውለዋል። ዘገባው የቢቢሲ ነው። ተመራጩ የአሜሪካ ፕሬዝዳንት በመጀመሪያው የመሪነት ቀናቸውም በቻይና፣ ካናዳና ሜክሲኮ ላይ ታሪፍ እንደሚጥሉ አስታወቁ። የትራምፕ ዛቻ የኢኮኖሚ አለመረጋጋት ሊያስከትል ይችላል ተብሏል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
በሀገራት መሃል የሚካሄድ የንግድ ጦርነት ታሪፍን መሳሪያ በማድረግ በተገዳዳሪ ሀገር ላይ የሚሰነዘር የበረታ ጥቃት ነው። ጦርነት በሀያላኑ መሃል ሲካሄድ ደግሞ ዳፋው የሁለቱን ሀገራት ኢኮኖሚና የዋጋ ግሽበት ከማናጋት ባለፈ ለተቀረው ዓለምም የሚተርፍ ነው። አሁናዊውን የንግድ ፍልሚያ በበላይነት እያካሄዱ ያሉት ደግሞ የምጣኔ ሀብታዊ እድገቱ ፊታውራሪዎች ዋሽንግተንና ቤጂንግ ናቸው። የአሜሪካና የቻይና የንግድ ጦርነት ከተጀመረ ዓመታት ተቆጥረዋል። ይህ የጦፈው የንግድ ጦርነት ከባድ ምጣኔ ሀብታዊ ቀውስም ሲያስከትል ቆይቷል። ዶናልድ ትራምፕ ለመጀመሪያው የፕሬዝዳንትነት ዘመን የምርጫ ቅስቀሳ ሲያደርጉ ያኔ ከሰነዘሯቸው አቋሞች ውስጥ ዋነኛው የአሜሪካና የቻይና የንግድ ልውውጥ ነበር። ትራምፕ የመሪነቱ መንበር ላይ ሲቀመጡ ደግሞ ጉዳዩ ይበልጥ ተካረረ። ሀገራቱ ፍጥጫውን ለማርገብ ያደረጓቸው ስምምነቶች ቢኖሩም ተጨባጭ ለውጥ ሳያመጣ ቀርቷል። ተመራጩ ፕሬዝዳንት ዳግም ወደ ነጩ ቤተ መንግስት ለመግባት በመሰናዶ ላይ ነው የሚገኙት። በመጪው ጥር 12ም የሁለተኛውን የስልጣን ዘመን ምዕራፍ ይጀምራሉ። የመጀመሪያ ቀን ስራቸውም በንግድ ልውውጡ ምህዳር ለዩናይትድ ስቴትስ ስጋት ናቸው ባሏቸው ቻይና፣ ካናዳና ሜክሲኮ ላይ ጠንከር ያለ ታሪፍ መጣል ነው። ታሪፉ ህገወጥ የሰዎችና የአደገኛ ዝውውርንም ታሳቢ ያደረገ ነው። ከመዝገበ ቃላት የሚወዱት ቃል ታሪፍ መሆኑንም በምረጡኝ ዘመቻቸው ላይ ተናግረው ነበር።
Beautiful word in the dictionary to me is tariff.
ከመዝገበ ቃላት ለእኔ ተመራጭ ቃል ታሪፍ የሚለው ነው። ይህንን ተግባራዊ የምናደርገው መጥፎ በሚባሉት የንግድ ተጋሪዎቻችን ላይ ነው። የስራ ዕድሎቻችንና ኩባንያዎቻችን ላይ ጉዳት የሚያደርሱትን በታሪፍ እንቀጣለን።
ለዚህም ነው የቅርብ ረዳቶቻቸው በመጪው ጥር 12 የመጀመሪያ ቀን የዋይት ሀውስ ቆይታቸው ከዩናይትድ ስቴትስ ልባዊ ወዳጆች ከሚባሉት ሀገራት አንዷ በሆነችው ካናዳና በላላው የድንበር ቁጥጥሯ ወደ አሜሪካ ለሚደረገው የስደት ጎርፍ በዋነኛ ተጠያቂነት የምትፈረጀው ሜክሲኮ ላይ የ25% ታሪፍን በፊርማቸው እውን የሚያደርጉት። ከካናዳና ከሜክሲኮ ጋር ሲነጻጸር በቻይና ላይ የሚጣለው ታሪፍ ዝቅተኛ ሲሆን ለጊዜው በ10% ላይ ተወስኖ ይቆያል። በቻይና ላይ የሚጣለው ታሪፍ ፌንታኒል የተባለውን እጽ ታሳቢ ያደረገ ነው። ይህን እጽ ለመስራት የሚሆኑ ግብዓቶች አምራቿ ደግሞ ቻይና ስትሆን የተሰናባቹ የባይደን መንግስት ቤጂንግ ከዚህ ድርጊቷ እንድትታቀብ ጥሪ አቅርቦ ነበር፣ ምንም እንኳን ሰሚ ጆሮ ባያገኝም። በዚህ ሳቢያም ባለፈው ዓመት የሞቱት አሜሪካውያን 75,000 በመሆናቸው ፌንታኒል ትልቁ የአሜሪካን ጠላት የዜጎቿም ገዳይ ተደርጎ የተለየ ቦታ ተሰጥቶታል በቀጣዩ የዩናይትድ ስቴትስ መሪ ዘንድ። ትራምፕ በያኔው የመጀመሪያ ፕሬዝዳንታዊ ዘመናቸው በፈረንጆቹ 2020 አሜሪካ፣ ካናዳና ሜክሲኮን ያጣመረ USMCA የተባለ ስምምነት ፈርመው ነበር። ስምምነቱ በሦስቱ ሀገራት መሃል ነፃ የንግድ እንቅስቃሴ ማድረግ የሚያስችል ቢሆንም ይህኛው ትራምፕ ሊመዙ የተዘጋጁት የታሪፍ ሰይፍ ግን ያንን የሶስትዮሽ የንግድ ውል ውድቅ የሚያደርግ ነው። ዶናልድ ትራምፕ ባቀዱት መሰረት ታሪፍን ገቢራዊ ካደረጉ ወደ ዩናይትድ ስቴትስ በሚገቡ ሸቀጦች ላይ የዋጋ ንረት መከተሉ አይቀሬ ሲሆን፣ ከአሜሪካ፣ ካናዳ፣ ሜክሲኮና ቻይና ባሻገርም በዓለም አቀፉ ምጣኔ ሀብት ላይ አለመረጋጋትን ያስከትላል ይላሉ የዘርፉ ባለሙያዎች። ሀገራትና የንግድ ተቋማት በምን መልኩ ለትራምፕ ታሪፍ ምላሽ ይሰጣሉ የሚለውም በቀጣይ የሚታይ ነው ብሏል ኤኤፍፒ በዘገባው።
ከኢትዮጵያ ቴሌቪዥን ኢቲቪ 57 በአዲስ ይዘትና አቀራረብ የመጀመሪያው ክፍል እዚህ ላይ ያበቃል። በሁለተኛ ክፍል የቢዝነስና ስፖርት ጉዳዮችን አካተን ተመልሰን እንገናኛለን። አንተነህ ደግፌ ነኝ። አሁንም ቆይታችሁን ከኛ ጋር ታደርጉ ዘንድ የአክብሮት ግብዣችን ነው። መልካም ጊዜ።